ዛሬ በኢትዮጵያ ለውጥ መጥቷል። ለውጡ በማንም ይምጣ በማን ሁሉም ከ27 የአፈና ዘመናት ተላቆ ነጻነትን በየፈርጁ ማጣጣም ጀምሯል። ታዲያ በዚህ ሰዓት የአሮጌ ስርዓት አምልኮ ባለቤቶች አሮጌ ዶማቸውን ይዘው የተለመደውን አሮጌ ፖለቲካቸውን ለማስታመም በተለይም ትልቁ ኢላማቸው ከሆነው ከኦሮሞ የነጻነት ትግል አንጻር ዘመቻ ከፍተዋል። በህዝቦች ማንነት መቃብር ላይ የተገነባው ስርዓታቸው ላይመለስ ከተወገደ በኋላ ኢትዮጵያን ማንም ይምራማን የምንፈልገው በአንዲት ሀገር አብሮ መኖር ነው ሲሉ የኖሩ ወገኖች ዛሬ ኦሮሞ ከአዲስ አበባ ይውጣልን ብለው ሰልፍ ሲወጡና ሲያስወጡ አየን። ማንኛውም የአገሪቱ ዜጋ የትም የመኖር መብት ብቻ ሳይሆን ችሎታውና ብቃቱ ካለው የትም ሄዶ ማስተዳደር ስለመቻሉ ይነግሩን የነበሩ የአገር ወዳዶች ኦሮሞው ታከለ ኡማ በቅርብ የአዲስ አበባ መስተዳደር አባል ሆነው ሲሾሙ የአብሮ መኖር እምነትና ፍልስፍናቸውን ውሃ በላው። በእርግጥ ይህ ለነሱ አዲስ አይደለም። በ2005ቱ አንጻራዊ ነጻ ምርጫ አዲስ አበባን ለመቆጣጠር ሲቃረቡ ንብረት ወደ ቀበሌ፣ ትግሬ ወደ መቀሌ ብለው በአንድ ህዝብ ላይ ዘመቻ መክፈታቸው አይዘነጋም። በትግራይ ህዝብ ስም ሲነገድ የኖረው የግፈኛ ህወሓት ስራና ሴራ እንዳለ ሆኖ ማለት ነው። ዘረኝነት ከጭንቅላታቸው እያሽካካ ሌሎችን በዘረኝነት የሚወነጅሉ ናቸው እና በቅርቡ መታገስ እንኳን አቅቷቸው ታከለ ኡማ አዲስ አበባን እንዲለቅላቸው ተሰልፈው አሰልፈው ተቃወሙ። በእርግጥ እነዚህ ወገኖች ከላይ ያነሳናቸውን ይሰብኩ የነበረው ስለ ህዝቦች እኩልነት በመቆርቆር አልነበረም። ህልማቸው ከተቻለ ከዛሬ 40ና 50 ዓመታት በፊት የነበረውን የአያቶቻቸውን ወይንም የአባቶቻቸውን ወይንም የራሳቸውን ቅምጥል ሕይወት መመለስ ነው። የአንዱ እናትና የሌላው የእንጀራ እናት የነበረ አገርን መልሶ የማምጣት ህልም፣ የጨካኝና ገዳይ አባቶቻቸው ጀግንነት የሚሰበክባት ሀገር፣ የህዝቦች ማንነት በተወሰነ ወገን ማንነት ውስጥ ቀልጦ የሚቀርባት ሀገር። አድማጮች፣ እዚህ ጋር መነሻ ነገሬን ከኦሮሞ ህዝብ ማገናኘው የእነዚህ ወገኖች አብዛኛው የጥላቻ ርቀት ስፋትና ጥልቀት ከኦሮሞ አንጻር በመሆኑ ነው። አዎን፣ የዛሬ 40 ወይንም 50 ዓመታት ገደማ ኦሮሞን ኦሮሞ ነው ብሎ አይደለም ለሌላው ለኦሮሞ ለራሱ መንገር መስዋዕትነት ያስከፍል ነበረ። የዛሬዎቹ የአገር አንድነት ተቆርቋሪዎች አባቶች እስከዚያ የባርነት ጫፍ ወስደውን ነበረ። ይሁንና ያንን ጭቆና ለማስቀረት አስፈላጊውን መስዋዕትነት ለመክፈል ከቤታቸው የወጡትን ታጋዮች ግብ የወረሰውና ዛሬ ሞትን የናቀው የቁቤ ትውልድ ቄሮ ያኔ አልነበረም። ያ ስለ ኦሮሞ ማውራት የሚፈራበት ዘመን የዛሬ 27 ዓመታት ገደማ ተወግዶ ኦሮሞ ከምስራቅ፣ ከምዕራብ፣ ከደቡብና ከሰሜን እንደዚሁም ከውስጥና ከውጭ ተገናኘ። መስዋዕትነትን ከፍለው መልሰው ላገናኙት ልጆቹ አንድ ላይ አለቀሰ፣ አስታወሳቸውም። በ1991 ደረቱን ገልብጦ ኦሮሞ ነኝ ብሎ መናገር ጀመረ። በእርግጥ በቀጠለው 27 ዓመታትም ስንገደል የኖርነው ቶማስ ሞር የተባለው የቆየ ጸሐፊ የሚለውን ዓለማዊ ገነት እንዲፈጠርልን ጠይቀን አልነበረም። ስለ ኦሮሞነታችን በተናገርን አያት አባትና ልጅ በአንድ እስር ቤት ታጉረው ለዘመናት ማቀቁ። ስለ ተፈጥሮ መብታችን ባነሳን ወንድም እህት፣ አባት እናት፣ ወዳጅ ዘመድ ስንቀብር ኖርን። ለመኖር ሳይሆን ላለመሞት ስለተፍጨረጨርን አካላቶቻችንን አጎደሉ። አዎን፣ ስለ ማንነታችን በተናገርን የምድር ሲኦል አየን። ይሁንና ዛሬ የሕይወትና የደም ዋጋ ከፍለን ዛሬ ያለንበት ደርሰናል። ይህን ስንል ግን ሌሎች አልታገሉም ማለት አይደለም። ሁሉም በየፊናው ካደረገው አስተዋጽኦ ተደምሮ ዛሬ ያለንበት አለን። ሆኖም ግን በዚያ አገር የመጣው ለውጥ ትልቁ እጅ የኦሮሞ መሆኑ የሚያንገበግባቸው ግን የሲኦል እሳቱ በልጆቻችን ደምና ሕይወት ከቀዘቀዘ በኋላ የደረሱ የድል አጥቢያ አርበኞች ከላይ እንዳልነው በየፈርጁ ዘመቻ ከፍተዋል። ድንጋይና ጭቃም ከየአቅጣጫው እየወረወሩ ነው። መታወቅ ያለበት ግን ትግላችን አይደለም የተቃውሞ ሰልፍ፣ ስድብና ፕሮፓጋንዳ እሳት ሲተፋ የኖረው የህወሓት ጠመንጃም ሳይበግረው አሁን ያለበት ደርሷል። የሚገርመው ግን እነዚህ ወገኖች ኦሮሞን የዛሬ 40ና 50 ዓመታት ወደ ነበረበት ሊመልሱት መከጀላቸው አይደለም። ይህማ የዘመናት ህልማቸው ሆኖ ኖሯል። ብጥብጥ መፍጠርና የኦሮሞን ህዝብ ለዘመናት አብሮ ከኖረው ህዝብ ጋር ለማጋጨት መነሳታቸውም አዲስ አይደለም። ይህንንም ከስልጣን ከተወገዱ ዘመን አንስተው ሰብከውታል። ከኦሮሞ ህዝብ ትግል አንጻር ለዘመናት ሲካሄድ የኖረው የጥላቻ ፕሮፓጋንዳም የማናውቀው አይደለም። ኦሮሞ ስለ ማንነቱ የተጓዘበት ርቀት የሚረብሻቸው እነዚህ ወገኖች ዛሬ የደም የአጥንትና የህይወት መስዋዕትነት ከፍሎ ኢትዮጵያን ብቻ ሳይሆን መላው ምስራቅ አፍሪካን እየለወጠ ያለውን ቄሮ ጠላት መሆኑን ማወጃቸውም አይገርመንም። ነገር ግን በታጎሩበት የወያኔ እስር ቤት አይደለም በሕይወታቸው ሬሳቸውም እስከ ወዲያኛው ላይገኝ የነበሩና ከሀገር ተሰደው በሕይወታቸው ለዚያ ሀገር አፈር የማይበቁ የነበሩ ነገር ግን ዛሬ ወደ ሀገራቸው ተመልሰው በየመድረኩ ያሻቸውን ለመናገር የበቁት ሰዎች መስዋዕትነት ከፍሎ ለዚያ ያበቃቸውን ወጣት ማመስገን ቢከብዳቸው እንኳን ወጪት ሰባሪ መሆን አለመቻላቸው በእርግጥ ያሳዝናል። ቄሮን ከሩቅ እንደሚፈሩና እንደማይፈልጉት የምናውቀው ዛሬ አይደለም። ለምሳሌ የዛሬ 2 ዓመታት ገደማ ቄሮ ይዞታችን ነው ብለው በሚመጻደቁበት አዲስ አበባ ላይ ሳይቀር ሰልፍ ወጥቶ ደሙ በጎዳና ሲፈስ የአዲስ አበባ ሕዝብ ሰልፉን ሊቀላቀል ወጥቶ የኦነግን አርማ አይቶ ወደ ቤቱ ተመለሰ በማለት ቀልደው ነበረ። በወቅቱ ይህንን የሰማነው ሰሞኑን አዲስ አበባን ከኦሮሞዎች ነጻ ሊያወጣ ሕይወቱን ሊሰዋ ዝግጁ መሆኑን ከነገረን ከአቶ ኤርሚያስ ለገሰ ነው። በእርግጥ የኦሮሞ ሕዝብ በ2016 ቢሾፍቱ ላይ በዓሉን ለማክበር በታደመበት ከምድርና ከሰማይ እሳት ሲነድበትና ለ4 ዓመታት በየኦሮሚያ ከተሞችና ገጠሮች ለነጻነቱ ሲዋደቅ ሲያላግጡ የነበሩ ወገኖች ዛሬ ደግሰው ነጻነትን እየጨፈሯት መሆናቸው አይደለም ችግሩ። ያ የተከፈለው መስዋዕትነት ይህንንና ይህንን የሻገተ አስተሳሰባቸውን ለማስቀየር ጭምር መሆኑን ያውቃሉ ብለንም አንጠብቅም። እነሱ ዛሬም ኦሮሞን የሚሳደቡና ትግሉን ጥላሸት የሚቀቡላቸው የጠፉ በጎችና የትሮይ ፈረሶችን ፍለጋና የሚለጥፉትን ቆሻሻ ለመለቃቀም መንደር ለመንደር ሲዞሩ እግራቸው እየቀጠነ ነው። እኛ ግን ለሕዝቦች ማንነት ክብር ካላቸው ክቡር ሰዎች ጋር አገር እየመራን ነው። እነሱ ሲያስቡ ፊንፊኔና ኦሮሚያ የሚባል ነገር በታሪክ አልነበረም። እነሱ ሲያውቁ በታሪክ ያልነበረ ወደፊትም አይኖርም። ትላንት ሶቪየት ዩኒየን የሚባል አገር ነበር፣ ዛሬ ግን የለም። ዩጎዝላቪያ የሚባል አገርም ነበር፣ ዛሬ የለም። ምስራቅና ምዕራብ ጀርመን የሚባሉ አገሮች ነበሩ፣ ዛሬ ግን የሉም፣ ተቀይረዋል። ከ1991 እንደ አውሮፓውያን አቆጣጠር ወይንም እንደ ኢትዮጵያ አቆጣጠር ከ1983 በፊት ደርግ የሚባል ስርዓት ነበረ፣ ዛሬ የለም። የዛሬ 7 ወይንም 8 ወራት ገደማ በፊት የኢትዮጵያን ፖለቲካ በበላይነት የሚመራና ፈላጭ ቆራጭ የሆነ ህወሓት የሚባል ድርጅት ነበር። ዛሬ ግን ፈላጭ ቆራጭነቱ ቀርቷል። በአንጻሩም ኤርትራ የሚባል አገር በታሪክ አልነበረም። ዛሬ ግን አለ። ደቡብ ሱዳን የሚባል አገር በታሪክ አልነበረም፣ ዛሬ ግን አለ። አዲስ አበባ የሚባል ከተማ በታሪክ አልነበረም፣ ዛሬ ግን አለ። ፊንፊኔ የሚባል ከተማ በታሪክ አልነበረም፣ ዛሬ ግን አለ። አማራ የሚባል ክልል በታሪክ አልነበረም፣ ዛሬ ግን አለ። ኦሮሚያ የሚባል ክልል በታሪክ አልነበረም፣ ዛሬ ግን አለ። ሰማያዊ የሚባል ሰማይ እንጂ ሰማያዊ የሚባል ፓርቲ አልነበረም፣ ዛሬ ግን አለ። ነገም ሊኖር ወይንም ላይኖር ይችላል። ዝንጀሮ ነው አሉ። ተባሮ ተባሮ መድረሻ ሲያጣ በወደቀበት ዓይኑን ይጨፍናል ይባላል። ለምን ሲባል ከሚሆነው ለመሸሽ ወይንም ራሱን ለመደበቅ። ወገኖቻችን እየኖረ የሚያዩትን አለመኖሩን ይነግሩናል። በጣም የሚያሳዝነው ግን የነሱ ፖለቲካ የምኞት ባሪያ ሆኖ መቅረቱ ነው። የሆነው ሆኖ ከዘመናት በፊት በማንነታችን ላይ በእነዚህ ወገኖች ሲወረወር የኖረው ድንጋይና ጭቃ በአሁን ሰዓትም በግንባር በኦሮሞ አክቲቪስቶች ኦኤምኤን፣ ቄሮና የኦሮሞ ነጻነት ግንባር ላይ አነጣጥሯል። መልእክቱን ማስቆም ካልቻልክ መልእክተኛው ላይ ዘመቻ ክፈት መሆኑ ነው ነገሩ። የሆነው ሆኖ እኛ የሚወረወረውን ድንጋይና ጭቃ መልሰን ከመወርወር ወደ አገልግሎት መቀየር ጠቃሚ መሆኑን ከተረዳን ቆይተናል። አዎን፣ ጀዋር መሐመድ በአንድ ወቅት እንደተናገረው ኦኤምኤን የሚባለው ቤት የተገነባው ሲወረወርብን በነበረው ድንጋይና ጭቃ ነው። የሆነ ሆኖ ያ የአያቶቻቸው ወይንም የአባቶቻቸው ቅምጥል ሕይወት ዛሬ ለሚያምራቸውና የአባቶች አደራ እያሉ የበላይነታቸውን ለሚያልሙ አስረግጠን ልንነግራቸው የምንፈልገው እኛም የአያቶቻችሁን ወይንም የአባቶቻችሁን ወረራ ግፍ ለመከላከል መከራ ያዩ ብቻ ሳይሆን የደምና የሕይወት መስዋዕትነት የከፈሉ አባቶች አደራ አለብንና ተውን የሚል ነው። ካልሆነ ግን እየሆነ እንዳለው ያላቸው ሚዲያ ሁሉ ማህበር መስርቶ የፈለገ ፕሮፓጋንዳ ቢነዛ፣ ጠባብ ብሎ ቢራቀቅ፣ በዓለም ያለው ምርጥ ስድብ ቢንጋጋ ለውጥ አይመጣም። አዎን፣ ሰዎች የጨረቃን መኖር የሚቃወም ጠንካራ ማህበር ሊመሰረቱ ይችላሉ። ጠንካራው ማህበራቸው ግን ጨረቃን አያጠፋትም ያለው ሞቲቢያ በከውርስ ውሸቶች በስተጀርባ መጽሐፉ ይህንን አባባል በሚገባ ይተነትናል። ይሁንና አገር በፈጠራ ታሪክና በተረት አይኖርም በሚል ርዕስ የተዘጋጀው የጥንቅር ከኦሮሞ ሕዝብ ትግል አንጻር ዘመቻ ስለከፈቱ ወገኖች አነሳስ፣ አዲሱ ሙቀጫና ጊዜ ስላለፈበት ጌሾአቸው ያትታል። በራሳቸው መልክ ብቻ ስለሚሰብኩት የሀገር ብሔራዊ ማንነትና ይህንን ለማስረጽ ስለሚጠቀሙባቸው ሰባራ ምርኩዞቻቸው ታሪካዊ እውነታዎችን ከየታሪክ ተመራማሪው የጆን ማርካኪስ መጽሐፍ እያጣቀሰ ይሄድበታል። ዝግጅቱ በተጨማሪም ስለ የ3000 ዘመናት አፈ ታሪካቸው፣ ሁሌም ስለሚያኝኩት የአባቶች አደራ ምኞትና ተረታቸው፣ ስለ የትሮይ ፈረሶቻቸውና የጠፉ በጎች እንደዚሁም ጥንት የጠፋ ስለሚባለው በረራ ከተማ የዛሬው አዲስ አበባ ስለመሆኑ በቅርብ የጀመሩትን ተረት በተመለከተ አንድ የአርኪኦሎጂ ባለሙያ የጻፉትን አካቶ ይቀርባል። የቅኝቱ አብዛኛው ትኩረት ኢሳት በሚባለው ምጣድ ሲከካ ውሎ በሚያድረው ጊዜ ያለፈበት አሻሮ ላይ የሚያተኩር ቢሆንም በቤቱ አጥር የማይታቀፉ ግን በአዋሳኙ አጥር ላይ ስለሰፈሩት ተመሳሳይ ላባ ስላላቸው ቁራዎች ጩኸትም አልፎ አልፎ የሚለው አለው። የዝግጅቱ ማጠቃለያ ከላይ ያነሳነው አሮጌ ቀልድ ነው እና ዝግጅታችንን እንድትከታተሉ ትጋበዛላችሁ።